ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። በትግራይ ክልል የሚገኙ ፖለቲካ ፓርቲዎች የኮሚሽኑ እንቅስቃሴ የሚያበረታታ መሆኑን ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚሽነር ልዑክ በትግራይ ቆይታው በክልሉ ከሚገኙ ፖለቲካ ፓርቲዎች ጋር ተወያይቷል። በተለያዩ መድረኮች በተካሄዱ ውይይቶች ስለ ኮሚሽኑ የእስካሁን የስራ እንቅስቃሴ እንዲሁም በትግራይ ክልል ምክክር በሚጀመርበት ሁኔታ ላይ የኮሚሽኑ ኮሚሽነሮች ገለጻ አድርገዋል። በውይይቱ ላይ የተገኙት ኮሚሽነሮቹ በማንኛውም ሁኔታ ቢሆን መነጋገር፣ መመካከር እንደሚገባ ገልጸው እንደ አንድ የሀገር ልጆች በመቀራረብ በትግራይም ሆነ እንደ ሀገር የገጠሙንን ችግሮች ለመፍታት መረባረብ እንደሚያስፈልግ ተናግረዋል። ፓርቲዎቹ በትግራይ ክልል የምክክር ሂደቱ እንዲጀመር አስቻይ ሁኔታ በመፍጠርና በንቃት በመሳተፍ ከኮሚሽኑ ጋር በቅርበት እንደሚሰሩ በመድረኩ ተገልጿል። የፓርቲው አመራሮች ኮሚሽኑ ፈታኝ ሁኔታዎች በመቋቋም በትግራይ ክልል የምክክር ሂደቱን ለመጀመር ወደ ተግባር መግባቱ ተስፋ ሰጪ ጅማሮ እንደሆነ ገልጸዋል። በፍጥነት የምክክር ሂደቱ ሊጀመር እንደሚገባው አሳስበው የምክክር ሂደቱ ውጤታማ መሆኑ ለሚታዩ ችግሮች በዘላቂነት መፈታትና በተለይም በትግራይ ክልል የሚታዩ ውጥረቶች ተባብሰው ዳግም ወደ ጦርነት እንዳይገባ ከፍተኛ አስተዋጽኦ እንደሚኖረው አብራርተዋል። በክልሉ ያለውን አውድ የሚያንጸባርቅ የምክክር ስነ ዘዴ ተቀርጾ ሁሉንም ወገን አካታችና አሳታፊ የሆነ ምክክር እንዲካሄድ ትኩረት ሰጥቶ መስራት እንደሚያስፈልግ እንዲሁም ግንዛቤ የማስጨበጥ ስራዎች በስፋት መከናወን እንዳለባቸው ጠቁሟል። ኮሚሽኑ ከፖለቲካ ፓርቲዎች የወሰዳቸውን ግብዓቶች በመጠቀም በክልሉ የሚካሄደው ሀገራዊ ምክክር በአጠረ ጊዜ እንዲጀመርና ሁሉንም አካታችና አሳታፊ እንዲሆን ከፖለቲካ ፓርቲዎችና ከሌሎች ባለድርሻ አካላት ጋር በቅርበት እንደሚሰራ ውይይቱን የመሩት ኮሚሽነር ገልጸዋል። መከላከያ ለቀጣዩ ትውልድ የተሻለና ዘመኑን የዋጀ ተቋም አድርጎ ለማስረከብ በትኩረት እየተሰራ ነው ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ባህር ኃይልና የልዩ ኃይል ዘመቻዎች እዝ ጠቅላይ መምሪያዎች ቢሮዎችና የመከላከያ መሐንዲስ ዋና መምሪያ ግንባታ ሂደትን ተመልክተዋል። ጠቅላይ ኢታማዦር ሹም በዚህ ወቅት እንዳሉት በመሰረተ ልማት ግንባታ ዘርፍ ቀጣዩን የመከላከያ እድገትና ዘመናዊነት ግምት ውስጥ በማስገባት በትኩረት እየተሰራ ነው ብሏል። ለቀጣዩ ትውልድ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ጥራትና ፍጥነት ፕሮጀክቶች እየተገነቡ ነው ብለዋል። ለተቋሙ የተመደበውን መደበኛ በጀት ያለምንም ብክነት ጥቅም ላይ በመዋል በርካታ ዘርፈ ብዙ ፕሮጀክቶችን በአጭር ጊዜ መገንባት መቻሉን ጠቁመዋል። ከለውጡ በፊት ፕሮጀክቶችን ጀምሮ መተው፣ የተመደበውን በጀት በአግባቡ ያለመጠቀምና ለብክነት የመዳረግ ችግሮች እንደነበሩ አስታውሰዋል። አሁን ላይ ግን ፕሮጀክቶችን ጀምሮ መተው አይታሰብም ያሉት ፊልድ ማርሻል ብርሃኑ ጁላ አስፈላጊውን ድጋፍና ክትትል በማድረግ ፕሮጀክቶች በአጭር ጊዜ ተገንብተው ለአገልግሎት እየበቁ ነው ብለዋል። የኢትዮጵያ ባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች በጥራት ተገንብተው እየተጠናቀቁ እንደሚገኝ ተጠቁመዋል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ህብረ ብሔራዊ አንድነት ማሳያና የወል ትርክት መገንቢያ መሆኑን የአማራ ክልል ምክር ቤት አባላት ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ የመንግስት ብስለት የተሞላበት የዲፕሎማሲ ጥረት፣ የመፈጸም አቅምና የህዝብን ጠንካራ ተሳትፎ ታክሎበት እውን የሆነ ሀገራዊ ፕሮጀክት ነው። በዚህ ጉዳይ ላይ ኢዜአ ያነጋገራቸው የአማራ ክልል ምክር ቤት አባላት የህዳሴ ግድብ ግንባታ የኢትዮጵያን ህብረ ብሔራዊ አንድነት ማሳያና የወል ትርክት መገንቢያ መሆኑን ገልጸዋል። ከምክር ቤት አባላት መካከል ዶክተር እናትነሽ በዛብህ የፕሮጀክቱ ግንባታ የኢትዮጵያን እልህ አስጨራሽ የልማት ጥረትና የመንግስት የመፈጸም አቅም የታየበት እንዲሁም በአብሮነት የትኛውንም ልማት መከናወን እንደሚቻል የተረጋገጠበት መሆኑን ገልጸዋል። የግድቡ መገንባት ከኢትዮጵያ ባለፈ የአካባቢው ሀገራት የኤሌክትሪክ ኃይል ምንጭ በመሆኑ የአፍሪካውያን ኩራት ስለመሆኑ አንስተዋል። የህዳሴ ግድቡ ሌሎች የልማት ስራዎችን በራስ አቅም መስራት እንደሚቻል በተግባር የታየበት ስለመሆኑ ተናግረዋል። የምክር ቤቱ አባል ወይዘሮ ፋጡማ ይማም የህዳሴ ግድብ ከኃይል ምንጭነት ባለፈ የቱሪዝም ሀብት፣ የአሳ ልማትና የአካባቢ ስነ ምህዳር መጠበቂያ ስለመሆኑ ተናግረዋል።
በግንባታው ሂደት በውስጥና ከውጭ በርካታ ፈተናዎች የገጠመ ቢሆንም የታለፈባቸው መንገዶች ብዙ ትምህርት የተወሰደበት መሆኑን አንስተዋል። ሌላኛው የምክር ቤት አባል አቶ አብዲ ኢማም የህዳሴ ግድብ የዚህ ትውልድ የማይደበዝዝ አሻራ፣ የልማት አርበኝነት መገለጫና የኩራታችን ምንጭ ነው ብለዋል። ኢትዮጵያውያን በገንዘባቸው፣ በእውቀታቸውና በጉልበታቸው የተሳተፉበት፣ በርካቶች መስዋዕትነት ጭምር የከፈሉበት መሆኑን አንስተዋል። በመሆኑም ግድቡ የጋራ የሀገር ሀብት፣ የህብረ ብሔራዊ አንድነት ማሳያና የጥንካሬ መገለጫ ነው ሲሉ ተናግረዋል። የኢትዮጵያ አየር መንገድ አራተኛውን ኤርባስ A350 አውሮፕላን ዛሬ መረከቡን አስታወቀ። አውሮፕላኑ ለደንበኞች የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለት መሆኑ ገልጿል። A350 አውሮፕላን ከ350 እስከ 410 መንገደኞችን የመያዝ አቅም ያለው ነው ተብሏል። የኢትዮጵያ አየር መንገድ የኤርባስ A354 አውሮፕላኖችን ለመግዛት አዞ የነበረ ሲሆን የመጨረሻውን አውሮፕላን ዛሬ መረከቡን ለኢዜአ በላከው መረጃ አስታውቋል። አየር መንገዱ የተረከበው A350 አውሮፕላንም በአይነቱ ልዩና በአፍሪካ የመጀመሪያው ነው ተብሏል። የኢትዮጵያ አየር መንገድ ጥቅምት 26 2017 ዓ.ም በአፍሪካ የመጀመሪያ የሆነውን A350 የመንገደኞች አውሮፕላን የተረከበ ሲሆን አውሮፕላኗ ኢትዮጵያ Land of Origin በሚል ሰይሟታል። ይህም የኢትዮጵያን ቱሪዝም መስህብ ከማስተዋወቅ ጋር የተገናኘ ነው ተብሏል። አውሮፕላኑ የመጀመሪያ በረራውን ጥቅምት 26 2017 ዓ.ም ወደ ናይጄሪያ ላጎስ ከተማ ማድረጉ አይዘነጋም። አየር መንገዱ በአሁን ሰዓት ከ160 በላይ አውሮፕላኖች፣ ከ140 በላይ ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎችን እየሸፈነ ይገኛል። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ በማድረግና በዓመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ ሰንቆ እየሰራ ይገኛል። በህገወጥ የነዳጅ ግብይት የተሳተፉ 354 ማደያዎች ላይ ክስ እንዲመሰረትባቸው እየተደረገ ነው ሲል የነዳጅና ኢነርጂ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር ደስታው መኳንንት ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ እንዳሉት የነዳጅ ማደያ ከሌለባቸው አካባቢዎች ውጪ ነዳጅ ከማደያ ውጪ እንዳይሸጥ በሕግ ተደንግጓል። ሆኖም የሕግ ድንጋጌውን በመተላለፍ በህገወጥ የነዳጅ ግብይት የተሳተፉ 354 ማደያዎች ላይ በክልሎች ክስ እየተመሰረተባቸው ነው ብለዋል። በተመሳሳይ 6 ኩባንያዎች ለ2 ወር መታገዳቸውንና ሌሎች 7 ኩባንያዎችም የመጨረሻ ማስጠንቀቂያ እንደተሰጣቸው ተናግረዋል። በተጠናቀቀው በጀት ዓመት 4.3 ቢሊዮን ሜትሪክ ኪዩብ ነዳጅ ወደ ሀገር ውስጥ መግባቱን ተናግረዋል። ከዚህም ውስጥ 17% የሚሆነው ለኢንዱስትሪዎች፣ ለማዕድን ስራ፣ ለሲሚንቶ ፋብሪካዎች፣ ለመንገድ ግንባታ እንዲሁም ለግብርና ሜካናይዜሽን እና ለተለያዩ የልማት ስራዎች ውሏል ነው ያሉት። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት ወደ ውጭ ዘገባዎች አመራለሁ። የዴሞክራቲክ ሪፐብሊክ ኮንጎ የሰላም ሂደት አፍሪካ ህብረት በሚመራው አንድ የጋራ ማዕቀፍ ውስጥ እንዲጠቃለል መወሰኑን ህብረቱ አስታወቀ። የምስራቅ አፍሪካ ማህበረሰብ EAC እና የደቡብ አፍሪካ ልማት ትብብር ኮንፈረንስ ሳዴክ በዴሞክራቲክ ሪፐብሊክ ኮንጎ የሰላም ሁኔታ ላይ ያዘጋጀው የጋራ ጉባኤ ዛሬ በኬንያ ናይሮቢ ተካሂዷል። የኬንያው ፕሬዝዳንት ዊሊያም ሩቶ እና የዚምባብዌው ፕሬዝዳንት ኤመርሰን ሞሪንጋ ጉባኤውን በጋራ መርተውታል። በጉባኤው ላይ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ተሳትፈዋል። በዚህም ጉባኤው የምስራቅ አፍሪካ ማህበረሰብ EAC፣ የደቡብ አፍሪካ ልማት ትብብር ኮንፈረንስ ሳዴክ እና የአፍሪካ ህብረት በዴሞክራቲክ ሪፐብሊክ ኮንጎ ሰላምን ለማምጣት ያደራጃቸው መዋቅሮች በአንድ የጋራ ማዕቀፍ ስር እንዲሆኑ የቀረበለትን የውሳኔ ሀሳብ አጽድቋል። ማዕቀፎቹ በአንድ ጥላ ስር መሆናቸው ሁሉን አቀፍ እርቅ ለማምጣት ወሳኝ ሚና እንደሚጫወት ተገልጿል። አፍሪካ ህብረት ዴሞክራቲክ ሪፐብሊክ ኮንጎን አስመልክቶ የሚደረገው ቀጠናዊና ዓለም አቀፋዊ ጥረቶች የተቀናጁና አፍሪካ መር ሂደትን የተከተሉ መሆናቸውን እንደሚያረጋግጥ ኢዜአ ከህብረቱ ያገኘው መረጃ ያመላክታል። የትራምፕ ታሪፍ የአፍሪካ ሀገራትን ቻይና እጅ ውስጥ እያስገባ ነው ተባለ። የአፍሪካ ሀገራት ችግሩን ለመቋቋም የደቡብ ንግድን ማጠናከር እንዳለባቸው ተጠቁሟል። ሸሪፍ ኢማም።
አፍሪካ ከአሜሪካው ፕሬዚደንት ዶናልድ ትራምፕ አዲስ የንግድ ታሪፍ ጋር እየተላመደች ነው። በአህጉሪቱ ያሉ ሀገራት ከፍተኛ ኤክስፖርት ታሪፍም እየተጠየቁ ነው። ነገር ግን ቀውሱ ሊሆን የሚችለው ለአሜሪካ ተቀናቃኝ ለሆነችው ቻይና ትልቅ ዕድል ነው። ለረጅም ጊዜ አፍሪካ ሀገራትን ስታግባባና ስትደግፍ ለቆየችው ቻይና አገራቱን ወደ ራሷ ለማምጣት አግዟታል። እኛ አፍሪካውያን በቀጥታ ቻይና እጅ ላይ እየወደቅን ነው ብሏል ናይጄሪያዊ ኢኮኖሚስት ቢስማርክ ሪዋኒ ለሲኤንኤን እንደነገረው። ያልታሰበ ውጤት ነው ያ። ሩዋን እንዳለው ከቅርብ ዓመታት ወዲህ የአህጉሪቱ ትልቁ የሁለትዮሽ የንግድ ግንኙነት አጋር ሆና ብቅ ብላለች ቻይና። አራት የአፍሪካ ሀገራት ሊቢያ፣ ደቡብ አፍሪካ፣ አልጄሪያ እና ቱኒዚያ በትራምፕ አስተዳደር ታሪፍ እንዲቆለልባቸው ሆኗል። የኤክስፖርት ታሪፉ ከ25% እስከ 30% ይደርሳል። 18 ሌላ የአህጉሪቱ ሀገራት ሐሙስ ዕለት ከዋይት ሀውስ የወጣ የተሻሻለ የታሪፍ ፓኬጅ 15% ተጥሎባቸዋል። በአፕሪል የአሜሪካ የገቢ ታሪፍ ይፋ ሲደረግ ትራምፕ እንደተናገሩት ድርጊቱ በዚህም በዚያም በኩል ያለ ነው። ኢላማ ያደረገው ደግሞ ከአሜሪካ ጋር የንግድ ግንኙነቱ ጉድለት የሚያሳይ አገራትን ነው ብለዋል። ትራምፕ የታሪፍ ጭማሪያቸውን መሰረት ያደረጉት ከአሜሪካ ጋር ያላቸው የንግድ ግንኙነት ጉድለት ያለባቸውን አገራት ነው እንጂ አገራቱ የጣሉትን ታሪፍ ተከትሎ አይደለም ብለዋል። ደቡብ አፍሪካ አንዷ የአህጉሪቱ ትልቅ ኢኮኖሚ ባለቤት ሀገር ከአሜሪካ ጋር ላላት የኤክስፖርት ንግድ ግንኙነት 30% ታሪፍ መጣሉን ተቃውማለች። በዚህም የትራምፕ ውሳኔ በትክክለኛ የንግድ ዳታዎች ላይ ተመርኩዞ የቀረበ ታሪፍ አይደለም በሚል አሜሪካ በአፍሪካ ሀገራት ላይ የጫነችውን ታሪፍ በተመለከተ ሸክሙን ቀላል ለማድረግ ቻይና ፈቃዷን ገልጻለች። በዚህም ቻይና በአፍሪካ አጋሮቿ ላይ ከውጭ በሚገቡ ምርቶች ላይ ከሰኔ ወር ጀምሮ የምታስከፍለውን ለማቆም ወስናለች። ለአፍሪካ ሀገራት የደቡብ ደቡብ ንግድ ወይም በማደግ ላይ ካሉ ሀገራት ጋር ያለውን ንግድ ከማጠናከር ውጭ ሌላ አማራጭ የለም ሲሉ አፍሪካዊ ተመራማሪ ኒኦ ሌትስዋሎ ለሲኤንኤን ነግረዋል። አሁን ላይ ሀገራት ወደ ቻይና ፊታቸውን እያዞሩ ነው ቀጣዩ አሜሪካ ለማድረግ ብለዋል። አሜሪካ ቀስ በቀስ የዓለም መሪነቷን እያጣች እየተነጠቀችም ነው። ሌትስዋሎ እንዳለው በአብዛኛው ሀገራት በአሜሪካ ላይ የነበራቸው ጥገኝነት እየቀነሰ ነው። ይህም ለቻይና ትልቅ አማራጭ ዕድል ይዞ መጥተዋል ብሏል። ዜናውን ስናዘጋጅ ሲኤንኤን እና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚህ ተጠናቋል። ቀሪ መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። ትዕግስት ተስፋዬ ዜናዎቹን እየመራው አብሬያችሁ ቆየሁ። መልካም ጊዜ።